ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ። እንግዲህ እንደምታዩቸው ማርክና ሩታዬ ዛሬ አምሮባቸው ደምቀው ፏ ብለው መጥተዋል። እንግዲህ ሰዓታችንን ጠብቀን እንመጣለን ብለዋል። በሰዓታቸው የሚገርም ቪዲዮ ይለቀቃል። እኔ ግን ማለት ነው ቤተሰብ ማርክ ሩታ የማርክ ታናሽ እህት አትመስልም። የሆነ በቃ ያላቸው ፍቅር የሆነ ቀረቤታቸው ምናምን ዝም ብዬ ሳይ ማለት ነው ታናሽ እህቱ ነው የምትመስለኝ፣ ቁም ነገር ማለት ነው። በጣም ተወደዋለች፣ እሱም ደግሞ በጣም ነው የሚወዳት፣ በጣም ማለት ነው። ልክ እንደ ትንሽ እህት አለ አይደለ? ባለፈው ዕለት ራሱ ቪዲዮ የሰሩት ላይ እየተዛዘሉ ምናምን ፎቶ ምናምን አይቻለሁ እና ብቻ የሆነ ያላቸው ነገር በጣም ያስደስታል። ደስ ነው የሚሉት። እና ዛሬ ደግሞ እንግዲህ ምን ይዘውልን እንደሚመጡ አላቅም። ማርክና ሩታዬ፣ ሩታ አልተቻለችም፣ እየተንደረደረች ነው እንግዲህ እየተንደረደረች ነው። ቻናሏን በደንብ እየሄደላት ነው። Subscribe ያላደረጋችሁ subscribe እያደረጋችሁ አበረታቷት። ማርክንም እንደዛው። ያው መጪው ደግሞ አዲስ ዓመት እንግዲህ ብዙ አዲስ ነገር ይዘውልን እንደሚመጡ ባለሙሉ ተስፋ ነኝ። በተለያየ ቪዲዮ እና ጥሩ ጥሩ ቪዲዮዎችን ጥሩ ጥሩ ነገር እንጠብቃለን ከእናንተ። በርቱ፣ ጠንክሩ። በጣም ነው የምታምሩት፣ በጣም ነው የምንወዳችሁ። እና አብርሽን ግን ጣል ጣል እያደረግሽው ነው ሩታዬ። ተይ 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 ደይ አብርሽንም ጨምር አድርጊው prank ምናምን እያደረግሽ ማለት ነው። ቁም ነገር እንደውም ይሄ ማን ነው የሚባለው ይሄ ቻናል የተከፈተለት ስለሱ ልጅ ሳላወራ ግን እውነት እኔ እኮ መልካምነታቸውን ራሱ ሳልናገር የሩታና የአብርሽን ለፈረንጁ ቻናል ተከፍቶለታል። ሰሞኑን እየተመቸኝ አይደለም እና አላወራሁም በዛ idea እና ሳላመሰግን አላልፍም አብርሽዬ፣ ሩታዬ። እና ለሰው ልጅ መልካም ነገር ማድረግ በጣም ደስ ይላል። የእውነት እላችኋለሁ። አብርሽ ለብዙ ልጆች የስራ እድል እየከፈተ ነው የሚገኘው። አብርሽዬ እውነት ትለያለክ፣ በጣም ነው የምትለየው። በጣም መልካም ልጅ ነክ። ብዙ ልጆች ተነሳስተው እንዲሰሩ እያደረክ ነው። እስኪ እነሱንም በሾፍከው አይን እኛንም ሽፈን፣ እኛንም ሽፈን እስኪ። እና ቁም ነገር ግን serious ማለት ነው። ታውቃላችሁ ኢትዮጵያ ውስጥ አሁን ያለው ነገር ትምህርት ተምረው ጨርሰው ስራ ለማግኘት ራሱ በጣም ከባድ ነው እና በአሁን ሰዓት ደግሞ ይሄን እድል ማግኘት በጣም አሪፍ ነው ብዬ አስባለሁ። ወጣቶች እንደውም ብትሰሩ ጥሩ ነው። ቁም ነገር ማለት ነው። ቲክቶክ፣ ዩቲዩብ ብትሰሩ እንደውም ተቀጥራችሁ ከምትሰሩት በላይ ነው የምታገኙት፣ በላይ ማለት ነው። ጠንክራችሁ ጥሩ ነገር ለህዝብ የምታስተላልፉ ከሆነ ማለት ነው እና በርቱ እንላለን። እኛም ደግሞ ወደፊት ሀገራችን ገብተን እንግዲህ ጥሩ ነገር የራሳችንን ስራ ሰርተን ለህዝብ እንደምናቀርብ ባለሙሉ ተስፋ ነኝ። ቤተሰብ ግን ድምፅ ይገባል ይመስለኛል። አንድ በጣም የምትጮህ ሴትዮ መታለች ቤታችን። በጣም ማለት በጣም ነው የምትጮኸው እና በር ዘግቻለሁ፣ ግን ድምጿ ይጮኻል። ውይ በጣም ነው ጆሮ የምታደነቁረው፣ ዝም ማለት አትችልም ራሱ። እና ወደሚቀጥለው ስሄድላችሁ ትናንትና እንግዲህ ኤፍሬም ብሩኬንና ሀይሚን የሰራው ቪዲዮ ላይ ብዙ ሰው እንደውም እየተቃወሙ ይገኛል። እኔ ግን prank ነው ብዬ ስላሰብኩ ብዙም አስተያየት አልሰጠሁበትም። ያው የኤፍሬም prank የታወቀ ነው፣ ጠንከር ያለ ነገር ነው። ለማይገባው ሰው በነገራችን ላይ ያስከፋል፣ ያስቆጣል። Serious ሆኖ ነው prank ሲያደርግ፣ በቃ ምንም ቀልድ ምናምን ነገር የለም። እና እነሱን ብቻ አይደለም prank የሚያደርገው፣ ተከታታዩን ሙሉ ነው። Prank እንደሆነም አልተናገረም። በቃ እንዲህ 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 እላለሁ ብሎ ነው ሲናገር የነበረው እና።
እንግዲህ ተመልካች ባታዝኑ ጥሩ ነው ብዬ አስባለሁ። አንዳንድም ደግሞ አሉ ስድብ የለመደባቸው የሚሳደቡ ማለት ነው። ግን እባካችሁ እባካችሁ ካለፈ ነገር ሰምራችሁ ስድብ ባትሳደቡ ጥሩ ነው ብዬ ነው የማስበው። ምክንያቱም እነሱ ይስማማሉ፣ ይታረቃሉ። አንደኛ ደግሞ ያው prank ም ስለሆነ መጥፎ ቃላት ከአፋችን ባይወጣ ጥሩ ነው ብዬ ይሄ የኔ ሀሳብ ነው እና እንደዛ ብታደርጉ ጥሩ ነው። እጥፍ አድርገው ነው የሚመልሱለት፣ እጥፍ ማለት ነው። ታውቃላችሁ ሀይሚ በ prank አትታማም፣ በጣም አደገኛ ናት። እንደውም ታስለቅሰዋለች ብዬ ሁሉ ነው የማስበው። እና በእንደዚህ አይነት ነገር አይለያዩም። ሲቀጥል ሀይሚ ካለ ብሩኬ፣ ብሩኬ ካለ ሀይሚ በአሁን አሁን ባሉበት time ማለት ነው ዜሮ ነው የሚሆኑት ማለት ነው። ዜሮ ነው የሚሆኑት። ቁም ነገር ከጎናችሁ የሆነ ሰው ከሌለ፣ የሚያበረታታችሁ የሆነ ነገር ከሌለ ማለት ነው እይታ ራሱ እንደሚቀንስ ታውቃላችሁ። እስኪ ልብ ብሏችሁ ከሆነ ሀይሚ ከብሩኬ ጋር ካልሰራች ከሌላ ሰው ጋር የሚሰሩ ከሆነ እይታው ራሱ ምን ያክል እንደሆነ ራሳችሁ መገንዘብ ትችላላችሁ። ስለዚህ እነሱም ደግሞ ለራሳቸው ጥቅም ሲሉ መቼም ቢሆን አይራራቁም ማለት ነው። መቼም ቢሆን ማለት ነው። እና ሲቀጥል ምንም ምክንያት የለውም። በቃ መራቅ አለብሽ መራቅ አለብሽ ሲላት የነበረው አንድ ነገር ማሰብ ያለባችሁ ማለት ነው። እናንተ ላመናችሁበት ነገር፣ እናንተ ይሆነኛል ላላችሁት ነገር መወሰን ያለባችሁ እናንተ እንጂ ወንድም እህት ወይንም ደግሞ ሌላ አካል አይደለም። እውነት ነው የምላችሁ፣ ይሄ ራሳችሁን ማሳመን አለባችሁ። በቃ የፈለጋችሁትን ማድረግ የፈለጋችሁት ቦታ ላይ መድረስ የእናንተ ድርሻ እንጂ የማንም ድርሻ አይደለም። መወሰን የሚችሉት ሁለቱ ናቸው። እራሷ ሀይሚ መወሰን ትችላለች። አይመለከተውም ኤፍሬም። ኤፍሬም የራሱን ህይወት እየኖረ ነው አይደለ እንዴ? አሁን እሱ ከቤዛ ጋር ተለያይ ብትለው ሄዳ ሀይሚ ሊለያይ ነው? አይለያይም። ስለዚህ ቆራጥ መሆን ያለባችሁ እናንተ ናችሁ። የእውነት እንኳስ ቢሆን ማለት ነው። እና በግል ህይወታችሁ ላይ ሌላ ሰው ጣልቃ መግባት የለበትም። ይሄ በቃ ህይወታችሁን ሙሉ በሙሉ የሚያጨልም ነገር ነው። የቤተሰብ ጣልቃ ገብነት፣ የእህት የወንድም፣ በተለይ ደግሞ በፍቅር በትዳር ላይ እንደዚህ አይነት ነገር ፈጽሞ ቤተሰብን ማማከር ያለባችሁ በስራ ጉዳይ ነው። በቃ በስራ ላይ ጣልቃ ልታስገቡ ትችላላችሁ። ያዋጣኛል ወይ እንዴት ነው ምናምን ብላችሁ፣ ትዳር ግን ያዋጣኛል የሚባል አይደለም። ራሳችሁ መርጣችሁ ትሆነኛለች ይሆነኛል ብላችሁ የምትወስኑት ውሳኔ ራሳችሁ እንጂ ሰው አይደለም። በትዳርም በፍቅርም ላይ የሚወስንላችሁ እኔ የምወደውን ሰው ራሴ እንጂ የምመርጠው ቤተሰብ አይደለም። እና ጨዋታውን መጫወት ያለባቸው ሁለቱ ብቻ ናቸው። እና ኤፍሬም የሚያገባው ነገር የለም። አይደለም ኤፍሬም ቀርቶ ማለት ነው ጋሽዬ ራሱ አይመለከታቸውም። ምክንያቱም ለአቅመ ሔዋን ለአቅመ አዳም የደረሱ ልጆች ስለሆኑ ማለት ነው። እና መወሰን የሚችሉት ሁለቱ ብቻ ናቸው። ኤፍሬም አይመለከትህም፣ አርፈህ ተቀመጥ። አንተ ማን ስለሆንክ ነው? ማን ስለሆንክ ነው ለሀይሜ እንደዚህ ነው እንደዚህ ነው? በቃ ወንድም ነህ፣ ምክር ከሆነ ትመክራለህ፣ አለቀ። ከዛ በተረፈ ግን ድሮ ቀረ እኮ። ድሮ ታላቅ ወንድም ይማታል፣ ይገርፋል እህቱን። እንደዚህ መሆን የለብሽም፣ እንደዚህ ማድረግ በዚህ ለምን ከዚህ ጋር ሄድሽ፣ ለምን ከወንድ ጋር ቆመሽ አወራሽ፣ ለምን እንደዚህ ያልሽ እያለ ይጠበጥባል ማለት ነው። አይ ግን አሁን ላይ ግን ሁሉ ነገር በምክር ምናምን የሚፈታ ነገር ነው። ቀስ ብለህ በማስረዳት ከዛ በኋላ እሷ የምትልህን መስማት አለብህ። አንተ ግን እድህ hard ሆነ በቃ ከዚህ ልጅ መለያየት አለብሽ፣ መለያየት አለብሽ፣ በፍጹም መቀጠል የለብሽም፣ መቀጠል የለብሽም ነበር ስትል የነበረውና ስርዓት ይኑርክ፣ ስርዓት ይኑርክ። እንደውም ከዚህ በፊት ምንድን ነው ያሉት comment ላይ ያየሁት፣ የዚችን ሴትዮ ምላስ ግን በምን ልዝጋው ልሄድና ቤተሰብ በምን ልዝጋው? ለማንኛውም የእሷንም የኔንም ነው የምትሰሙት ማለት ነው። በጣም ትጮኻለች። ሩታና አብርሽ ወንድሟ ከለከለ በተባለበት ሰዓት ምን አይነት ስሜት እንደተሰማህ እናውቃለን። ስለዚህ አንተ ደግሞ በሁለት ፍቅረኛሞች መሀል ላይ ጣልቃ መግባት የለብህም። ጣልቃ አትግባ። ልጆች የፈለጉትን ነገር ያድርጉ፣ አንተ አይመለከትህም። ኤፍሬም ማለት ነው። አርፈህ ብትቀመጥ ይሻልሃል። እና እንደዛ ነው የምለው ውድ ቤተሰቦቼ።
ይበቃኛል መሰለኝ፣ ምንም ማውራት አልችልም። በስመ አብ፣ ይቺ እንደው ይቺ ምላሳም የሆነች ሴትዮ። እና አዲሱ አመት የሰላም፣ አሁን ጳጉሜ ላይ ነው ያለነው። ዛሬ ጳጉሜ 2 ነው፣ 2 ነው ካልተሳሳትኩ። እና አዲሱ አመት የሰላም፣ የፍቅር፣ የአንድነት፣ የኢትዮጵያ ሀገራችንን ሰላሟን ይመልስልን። ጦርነት በቃችሁ ይበለን። የእርስ በርስ ጦርነት፣ የእውነት ነው የምላችሁ፣ ሀገራችን ላይ ያለው ነገር በየትኛውም አካባቢ በጣም ከባድ ነው፣ በጣም ማለት ነው። እና ሰላሙን ያምጣልን። ታውቃላችሁ ስደት ላይ የምትኖሩ ሁላችሁም ማለት ነው፣ ሀገር ለመግባት እያሰባችሁ ግን ሀገር ለመግባት የሚይዛችሁ ጉዳይ ምንድን ነው? ሁላችሁንም በደንብ አድርጌ ስለማቅን ብዙዎቻችሁ የሀገራችን ጉዳይ ነው፣ ሰላም የለም፣ ገብተን ምን እንሰራለን፣ ቤተሰቦቻችሁ የተሰደዱ ከቤት በቃ ቤታቸውን ለቀው አካባቢያቸውን ለቀው ሌላ ቦታ ሄደው የሚኖሩ አሉ። እና ይሄን ነገር ስለምታስቡ ሀገራችን ላይ አንገባም ብላችሁ እስኪ እንደው ያሰባችሁ ሰዎች አላችሁ፣ የቀራችሁም አላችሁ አይደለ? ስለዚህ እስኪ ይህ አመት ደግሞ 2017 እውነት ነው የምላችሁ ከቀያቸው የተሰደዱ ወደ ቀያቸው የሚመለሱበት፣ የታመሙ የሚድኑበት፣ በእስር ቤት ያሉ ወገኖቻችን ፍርድ አግኝተው የሚፈቱበት፣ ወንጀለኞች የሚታሰሩበት፣ ወንጀለኞች ለፍርድ የሚቀርቡበት፣ አዎ ከእስር ቤት የሚታሰሩ የሚፈቱ ማለት ያለብን እንዴት ለፍርድ ነው እንጂ መቅረብ ያለባቸው ትክክለኛ ፍርድ መፈታት አይደለም። እንዴ ትቀልዳላችሁ እንዴ? ከባድ ቅጣት መቀጣት ያለባቸው የሚቀጡበት፣ በስህተት የታሰሩ የሚፈቱበት ያድርግልን። ወንጀለኛ ደግሞ ይታሰር፣ የሚታሰርበት ጊዜ ትክክለኛ ፍርድ የሚፈረድበት ጊዜ ያምጣልን ነው የምለው። ሌላ ምንም አልልም የኔ ምርጦች። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ወዳችኋለሁ፣ አከብራችኋለሁ። አሁን ነፃ ሆኜ እያወራኋችሁ አይደለም። በነገራችን ላይ ይረብሻችኋል ብዬ በጣም እየተሳቀቅኩ ነው።